ስሜ ነቢይ ጥላሁን ጸጋ ይባላለሁ። የማገለግለው እዚች የክርስቶስ ዘላለማዊ ክብር መገለጥ ቤተክርስቲያን ውስጥ ነው። እንግዲህ የምንነሳው አስቀድሞ በዘጸአት ምዕራፍ 14 አካባቢ ላይ እግዚአብሔር ሕዝበ እስራኤልን ከግብፅ ወደ ከነአን ይዞ በወጣበት ታሪክ ላይ ከምዕራፍ 7 አካባቢ ጀምረን ስናነብ እግዚአብሔር ለባሪያው ለሙሴ ያዘዘው አንድ ትእዛዝ ነበረ እና በዚያች በምትወጡባት ሌሊት ሁላችሁም መስዋዕት የሚሆን ጠቦታችሁን እረዱ፣ ሁሉም ሰው ይመገበዋልና ደሙን በመቃንና በጉበኑ ላይ ቀቡት። በዚያም ሌሊት ደግሞ በግብፅ ላይ የሚያልፈው ገዳዩ የእስራኤልን ቤት እንዳይነካ ፋሲካ ይሆናል ብሎ፣ ፋሲካ የሚለው ቃል Passover ወይንም ያልፋል የሚል ሲሆን መከልከያ ምልክት እግዚአብሔር ለሕዝቡ ያደረገበት ወይንም እግዚአብሔር የሚከተለውና የሚያምነውን ሕዝብ ያዳነበት የታደገበት እንደሆነ የቃሉ ፍቺ ያስረዳናል። የጌታችን የኢየሱስ ክርስቶስ የትንሣኤ በዓል በጣም እንግዲህ መጽሐፍ ቅዱሳችን ላይ ከምናነሳቸው በጣም ሰፋፊ በጣም ትልልቅም ከምንላቸው የጠቅላላ የመጽሐፍ ቅዱስ ሐሳቦች መካከል አንዱ እሱ ነው። በተለይ ደግሞ አዲስ ኪዳናችን ላይ ሕዝበ ክርስቲያኑ በሙሉ ጌታ ኢየሱስ ክርስቶስን ሲያስብ ቶሎ ብሎ የሚያስበው ነገር አንዱ የጌታ ኢየሱስ ክርስቶስን ትንሣኤ ነው። እንግዲህ ያው ትንሣኤውን ስናስብ መሞቱንም እናስባለን። ከሞቱ በኋላ የመጣ ስለሆነ ትንሣኤው ግን ትንሣኤው እግዚአብሔር ሞትን ድል አድርጎ አንድያ ልጁን ከሞት እንዴት እንዳስነሳው፣ ሞት እንዴት እንደተሸነፈ፣ የጌታ ኢየሱስ ክርስቶስ ሞትን ድል ማድረግ ብቻ ሳይሆን በእርሱ የሚያምኑ ሁሉ ደግሞ ሞትን ድል አድርገው ለዘላለም ከእርሱ ጋር የሚነግሱበት በእርግጥም ዓለምን የቀየረው የኢየሱስ ክርስቶስ ትንሣኤ ነው። በክርስቶስ ኢየሱስ ትንሣኤ በሰው ልጆች ሕይወት ወይንም በዓለም ታሪክ ላይ አንድ ምዕራፍ ተዘግቶ ሌላ ምዕራፍ ተከፍቷል። የሰው ልጆች የመጨረሻ ጠላት የነበረው የሰው ልጆችን ሁሉ እያንበረከከ ድል ያደርግ የነበረው ሞት የተሸነፈበት ነው የጌታ ኢየሱስ ክርስቶስ ትንሣኤ። እንግዲህ በክርስትና እምነት ውስጥ በመጽሐፍ ቅዱሳችንም ላይ ስናጠና ከሞት የተነሳ ጌታ ኢየሱስ ክርስቶስ ብቻ ነው። እንግዲህ እርሱም ሲጸልይ እርሱም ሲያገለግል ሌሎችም አባቶቻችን በቅዱስ ቃሉ ላይ የምናነባቸው ሲያገለግሉ ከሞት የተነሱ ነበሩ። ግን በሙሉ ተመልሰው ሞተዋል። የሚሰሩበትን የሚያገለግሉበትን ዘመን ስላልጨረሱ ነው የተነሱት። ልክ የሚያገለግሉበትን ዘመን ሲጨርሱ ሁሉም ተመልሰው አንቀላፍተዋል። የጌታ ኢየሱስ ክርስቶስ ትንሣኤ ለየት የሚያደርገው ላይሞት ነው የተነሳው። ሞትን ድል አድርጎ ነው የተነሳው። ሲነሳም በዓለም ታሪክ ላይ በሰው ልጆች ታሪክ ላይ ሌላ አዲስ ምዕራፍ፣ ሞት የተሸነፈበት፣ ሕይወት የነገሰበት፣ ሕይወት ድል ያደረገበት፣ እግዚአብሔር የሰው ልጆችን ከዘላለም ጨለማ ወደ ዘላለም ብርሃን ያሻገረበት ብቸኛ በሰው ልጆች ታሪክ ላይ የተከናወነ በጣም እጅግ ግዙፍና ትልቅ መለኮታዊ የሆነ ክስተት ነው። የጌታ ኢየሱስ ክርስቶስ ትንሣኤ እንግዲህ አስቀድሜም የተወሰነችዋን ለማለት እንደሞከርኩት በዋናነት የሰው ልጆችን ሕይወት በዋናነት የፍጥረትን ሕይወት የቀየረ ነው። የፍጥረትን ሕይወት የቀየረ ነው። በእኛም ምድርም ይሁን በዓለም ዙሪያ ላይ ጌታ ኢየሱስ ክርስቶስ ከሞት ከተነሳባት ከዚያች ዕለት ጀምሮ በሰው ልጆች ሕይወትና ታሪክ ላይ ሌላ አይነት እግዚአብሔር ብቻ የሚገዛበት እግዚአብሔር ብቻ የሚነግስበት ትልቅ ተስፋ አግኝተናል። በጣም ትልቅ ተስፋ፣ የዘላለም ሕይወት ተስፋ አገኘን። አሁን ሁሉም ነገስታት ሊሆኑ ይችላሉ፣ ገዢዎች ሊሆኑ ይችላሉ፣ የጦር መሪዎች ሊሆኑ ይችላሉ፣ ድል አድራጊዎች champions ሊሆኑ ይችላሉ። መጨረሻ ላይ ግን ሞት ይዘጋቸዋል። ከሞት ተሻግረው መሄድ ግን አይችሉም። ሞትን ድል ማድረግ ግን አይችሉም። በሰው ልጆች ታሪክ ላይ የጌታ ኢየሱስ ክርስቶስ ትንሣኤ ብሎም በእኛ ምድር ላይ ማለት ነው የኢየሱስ ክርስቶስ ትንሣኤ ማንም ሊገረስሰው የማይችለውን ሞትን ገርስሶ የዘላለም ሕይወት ተስፋ፣ ሰው ከሞት ባሻገር ተስፋ አለው። ሰው ከሞት ወዲያም ተስፋ አለው። ሞት መጨረሻው አይደለም ለሰው የሚል በጣም ትልቅ አበርክቶት አለው ኢየሱስ ክርስቶስ ትንሣኤ። ሞት መዝጊያ እንደሆነ ነው የሚታመነው። ሞት መጨረሻ እንደሆነ ነው የሚታመነው። ከክርስቶስ ትንሣኤ በኋላ ግን ሞት መጨረሻ አይደለም። ከሞት ወዲያም ለካ የዘላለም ሕይወት እግዚአብሔር አዘጋጅቷል። ይህንን የዘላለም ሕይወት እግዚአብሔር ለሰው ልጆች ያቀረበው በልጁ በክርስቶስ ኢየሱስ ትንሣኤ ላይ ነው። ኢየሱስ ከሞት ሲነሳ ሞት ተሸነፈ፣ የዘላለምን ሕይወት እግዚአብሔር አበሰረ። ስለዚህ ለእኛ ለሁላችን ለሰው ልጆች ሁሉ ለነጩም፣ ለጥቁሩም፣ ለቢጫውም፣ ለሩቅ ምስራቁም፣ ለምዕራቡም፣ ለሁሉም እግዚአብሔር በክርስቶስ ኢየሱስ ትንሣኤ በኩል የዘላለም ሕይወት ተስፋን ፈነጠቀ።
አዲስ ተስፋ ተገኘ። ከዚህ በፊት ምናልባት በአባቶቻችን ዘመን በነቢያት መጽሐፍትም በቀደመው ኪዳን ላይ የምናነባው ተስፋ ይሰጥ ነበር። እግዚአብሔር ተስፋ ይሰጥ ነበር። እግዚአብሔር የዘላለም ሕይወት ተስፋዎችን ይሰጥ ነበር። ያ ተስፋ ስጋ ለብሶ ተረጋግጦ ወደ ሰው ልጆች ሕይወት የፈሰሰው በክርስቶስ ኢየሱስ ትንሣኤ ነው። ይሄ የክርስቶስ ኢየሱስ ትንሣኤ ብቻ ለሰው ልጆች የዘላለም ሕይወት ይሰጣል። የዘላለም ሕይወት ተስፋ መሆን የሚችለው ይሄ ብቻ ነው። ከሞት የተነሳ የለም። ኢየሱስ ብቻ ነው የተነሳው። ሞትን ያሸነፈ የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው ሞትን ያሸነፈው። ስለዚህ የትም ይሄንን ሊያገኘው አይችልም ሰው። ይሄንን የሚያገኘው በክርስቶስ ኢየሱስ ትንሣኤ በኩል ብቻ ነው። ሌላ ምንም መንገድ የለውም። ሌላ ምንም ፍንጭ የለውም። ሞት ይዘጋዋል ነው የሚለው ሁሉ። ጌታ ኢየሱስ ክርስቶስ ጋር ግን ስንመጣ በቅዱስ ቃሉ ያነበብነው ሞትን ድል አድርጎ ተነሳ። ቀጥሎ ለሰው ልጆች ሁሉ የዘላለም ሕይወት ተስፋ ተገኘ። ሞት ተሸነፈ። የሚያስፈራራን ድል አድርጌያለሁ የሚለን ሁሉን አስሮ ይዞ የነበረው ሞት ተሸነፈ በክርስቶስ። እና ለሰው ልጆች ያለው አበርክቶት ለምድራችንም ያለው አበርክቶት የዘላለም ሕይወት ተስፋ ተገኝቷል። ሁሉ ነገር በተለይ አሁን ደግሞ እኔና እናንተ ባለንበት ዘመን የመጨረሻው ዘመን እንደሆነ ሁሉም ነገር ምልክት ይሰጣል እና ምንም ተስፋ የምታደርገው ነገር የለም። ጸንቷል ብለህ የምታስበው ነገር ይፈርሳል። ቆሟል ብለህ የምታስበው ነገር ይወድቃል። አይነቃነቅም ብለህ የምታስበው ነገር በሙሉ system ኡን ጨምሮ fail እያደረገ ነው እና ሰው ሁሉ በምንም ነገሩ ላይ እርግጠኛ አይደለም። የመጨረሻ ዋስትና ሊሆነን የሚችለው እግዚአብሔር የዛሬ 2000 ዓመት አንድያ ልጁን ከመቃብር አውጥቶ ለሰው ልጆች የሰጠው እስከ ዛሬም የማያረጅ ለዘላለምም ጸንቶ የሚኖር ይሄ የዘላለም ሕይወት ተስፋ ብቻ ነው። ሰማይና ምድር ይጠቀለላሉ። በክርስቶስ ኢየሱስ ያመነው ግን ከሞት ባሻገር ይቀጥላል። ይህንን አበርክቶት ለፍጥረት ሁሉ ደግሞም ለኛም እንግዲህ በጣም ከምናከብራቸው እጅግም በጣም ተነክተን ከምናከብራቸው በዓላት መካከል አንዱ የጌታችን የኢየሱስ ክርስቶስ የትንሣኤ በዓል ነው። እንደ ክርስትና እምነት ተከታይ በተለይ ደግሞ እንደ ወንጌላውያን አማኝ በዛኛው side ቆሜ ስነግርህ በጣም በብዙ ምስጋና እጅግ በብዙ አምልኮ መነሳቱን እያሰብን የምናከብረው በዓል ነው እና በዓሉን ስናከብር የተለየ ምግብ በመብላት አይደለም የምናከብረው፣ ወይንም ለየት አድርገን ceremonial የሆነውን ነገር ብቻ አይደለም የምናስበው። በእርግጥ ጌታ ኢየሱስ ክርስቶስ ከሞት ተነስቷል ብለን እውነተኛ ምስጋናን እያቀረብን ነው ይህንን በዓል የምናሳልፈው። እውነተኛ ምስጋና ጌታ ኢየሱስ ክርስቶስ ሞትን ድል አድርጓል። በዘላለም ውስጥ በፍጥረት ታሪክ ኢየሱስ ክርስቶስ ብቻ ነው ሞትን ድል ያደረገው። ስለዚህ ይሄ በዓል normal በዓል አይደለም። Normal በዓል ካሉት በዓላቶች መካከል በጣም ለየት ያለ normally ከ evangelical circle ኡ ከወንጌላውያን አማኝ ባሻገርም ያለው ሁሉም የክርስትና እምነትን የሚከተል በሙሉ በተለየ መንገድ የሚያከብረው በዓል ነው። እኛ ግን በብዙ ምስጋና በተለያዩ አብያተ ክርስቲያናት የምስጋና ፕሮግራሞች ይኖራሉ። ነጭ ለብሰን መነሳቱን የሚያበስሩ መዝሙሮችን እየዘመርን ስለ ክርስቶስ ኢየሱስ ትንሣኤ እየሰበክን ይህንን እያወጅን በዓሉን በብዙ ድምቀትና ክብር እናሳልፈዋል። እንግዲህ ቅድም ጥቂት እንዳልኩ ከሞት ወደ ሕይወት ነው የተሻገርነው። ከሞት ወደ ሕይወት የተሻገርንበት ብቸኛው ድልድያችን ይሄ ነው። ከሞት ወደ ሕይወት። ሞት ከባድ ነው። ሞት ጠንካራ ነው። እግዚአብሔር ብቻ ነው ድል ሊያደርገው የሚችለው። እግዚአብሔር ብቻ ነው ድል ሊነሳው የሚችለው። እግዚአብሔር ብቻ ነው ድል የሚያደርገው እና የክርስቶስ ኢየሱስ ትንሣኤ የሰጠን እጅግ በጣም ትልቁ ሽግግር ከግብፅ ወደ ከነዓን አባቶቻችን ሄደው በጥላ መልክ አሳዩ። በባህር መካከል ተሻግረው ሞት ድል እንደሚነሳ ምልክት አስቀመጡ። እግዚአብሔር በክርስቶስ ኢየሱስ ትንሣኤ በኩል የሚነግረንና የሚሰጠንን በዚያኛው በኩል በአባቶቻችን ዘመን በጥላ መንገድ አድርጎ አሳየን፣ አበሰረን፣ ሰበከን። ጥላው እንደዚህ አስደናቂ ከሆነ የ430 ዓመት ባርነት የተሰበረበት ከሆነ ከዚያ አስጨናቂ ከነበረው ከግብፅ ወደ ከነዓን የተጓዙበት ከሆነ የቀይ ባህር በቀኝና በግራ ተከፍሎ በባህር መካከል በደረቅ ምድር ይህንን የሚያክል ትልቅ ተአምር ከሆነ ጥላው ዋናው አካሉ እንዴት ተደርጎ ነው ሊሰራ የሚችለው? ያኛው ከየት ወዴት ነው የምንሻገረው ብለን ስናስብ ጌታችን ኢየሱስ ክርስቶስ በሞቱና በትንሣኤው የሰው ልጆችን ከሞት ወደ ሕይወት አሻገረን። የመሻገር በዓላችን ነው። ከሞት ወደ ሕይወት ነው የተሻገርነው። ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን የተሻገርነው። ይሄ ደግሞ በክርስቶስ ኢየሱስ ብቻ ነው የሆነው። ማንም ሊያደርገው አይችልም። በጣም ብልሃተኛ ስለሆንኩ ላደርገው አልችልም። እጅግ ጥበበኛ ስለሆንኩ ላደርገው አልችልም። ይሄ የመለኮት ስራ ነው፣ የእግዚአብሔር ስራ ነው። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል የሚወዳቸውን የሰው ልጆች ሁሉ ከዘላለም ሞት ወደ ዘላለም ሕይወት ሊያሻግር በክርስቶስ ኢየሱስ ትንሣኤ በኩል አበሰረ። እሺ ያለ፣ ያመነ፣ በዚህ ስራ አምናለሁ ፈቃደኛ ነኝ ያለ በሙሉ በክርስቶስ ኢየሱስ ትንሣኤ ከዘላለም ሞት ወደ ዘላለም ሕይወት ይሻገራል። ከዘላለም ጥፋት ወደ ዘላለም ድነትና ብርሃን ይሻገራል። እና ይሄንን ነው ተሻግረናል የምንለው፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ሰማይ፣ በዘላለም ፍርድ ውስጥ ከመውደቅ በዘላለም ክብርና ደስታ በእግዚአብሔር ዙፋን ፊት እያመሰገኑ ወደ መኖር ተሻግረናል። ቃል የሚደክመው እዚህ ጋር ነው። መግለጫ ቃል የምታጣው እዚህ ጋር ነው። የጌታ የኢየሱስ ክርስቶስ እኛን ከዘላለም ሞት ወደ ዘላለም ሕይወት ለማሻገር የከፈለውን ዋጋ ሳስብ መቼስ በቅዱስ ቃሉ ላይ የተጻፈልን እጅግ በጣም አስደናቂ በምናውቃቸው በአራት ወንጌላት በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ ወንጌል ላይ የተጻፈልን በጣም እጅግ ልናብራራው ከምንችለው በላይ እንደው በመንፈስ የምንረዳው እጅግ በጣም ትልቅ መስዋዕትነት ተከፍሏል። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያች እኛን ሊያሻግር ባለባት በዚያች በተሰቀለባት ቀን በሮም ነገስታቶች የፍርድ ወንበር ፊት ነው የቆመው። እሱ የምድር ነገስታት ገዢ ነው። እሱ የፍጥረት ባለቤት ነው። የታሪክ መሪ ነው። በፈጠራቸው ሰዎች ፊት ሊፈረድበት ቆመ እና ይሄንን ሁሉ መስዋዕትነት የሚቀበለው ኃጢአተኛ ሆኖ አይደለም። ይሄንን ሁሉ መስዋዕትነት የሚቀበለው በደለኛ ሆኖ አይደለም። እኔን ለማሻገር ነው። ከሞት ወደ ሕይወት፣ ከጥፋት ወደ ድነት እኔን ለማሻገር ነው። እና ጲላጦስ በፍርድ ወንበሩ ፊት አቁሞት የኔ ግዛት ሰው አይደለም፣ ወደ ሄሮድስ ውሰዱት ብሎ ተሳለቀበት። መጽሐፍ ቅዱስ ሲናገር በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም ይላል። ዝም አለ። ሄሮድስ ጋር ወስዶ ሲያቆሙት ሄሮድስ በፊት ለፊቱ አቆመውና ልብሰ መንግስቱን አለበሰው። አውልቆ ካባውን ኢየሱስ ላይ አለበሰውና ግረፉት አላቸው። ተዘባበቱበት፣ ተሳለቀበት። የአይሁድ ንጉሥ አንተ ነህ ብሎ ልብሰ መንግስት አለበሰው። ከዛ እስቲ ግረፉት አለ። አዋረደው። ዝም አለ። መልስ አልሰጠም። መልሱት የጲላጦስ ግዛት ሰው ነው ብለው ያንን ሁሉ መንገድ ሳይበላ ነው የዋለው። ሌሊት ሐሙስ ሌሊት ደም እያንጠባጠበ ነው የጸለየው። በዚያች በጌቴሴማኒ ደም እያንጠባጠበ ነው የጸለየው። እጅግ በጣም ነፍሱ እስከ ሞት ተጨንቃለች። ይሄ ሁሉ ግን የተከናወነው መስዋዕትነት ሁሉ እየተከፈለ ያለው አንድን በዘላለም ጥፋት ውስጥ ያለ ሊታገዝና ሊረዳ ማንም የማይችለውን ሰው ነፃ አውጥቶ ወደ ዘላለም ብርሃን ለማምጣት ኢየሱስ ተክቶኝ ነው እየሞተ ያለው። ጲላጦስ ጋር አመጡት። ጲላጦስ እጁን ታጥቦ ከዚህ ሰው ደም ከዚህም በደል ነፃ ነኝ አለና ለአይሁዳውያን አሳልፎ ሰጠው። ስቀሉት አላቸው። መጽሐፍ ሲናገር የሮም ወታደሮች በጲላጦስ የፍርድ ወንበር ፊት ድመት ጅራፍ በሚባለው እላዩ ላይ ሹልሹል የነሐስ ሁክ ባለው ጅራፍ ኢየሱስን ጀርባውን እየተለተሉ ጀርባውን እየቦጫጨቁ 40 ገረፉት። አንዴ ጀርባው ላይ አርፎ ብድግ ሲል ስጋ ይዞ ነው የሚነሳው። የሚቀጥለውን ለመግረፍ የያዘውን ያራግፉታል። ሊብራራ በማይችል ሲቃ ያሰቃዩት። ስጋውን ተለተሉት። ጀርባውን ሲያቆሳስሉት አቅቶት ሲገላበጥ እጅና እጁን በግንድ ላይ ጠፍረው ስለሆነ የሚያስሩት ሲገላበጥ በቀኝና በግራው ደግሞ ደረቱን እንደገና ደግሞ ይቦጭቁታል። ደሙ ከሰውነቱ ላይ ፈሰሰ፣ ወደ እግሩ ወረደ። አልፎ መሬቱ የተንበረከከበት የሚገረፍበት መሬት ሁሉ በደም ራሰ። ያ ሁሉ መስዋዕትነት የሚከፈለው አንድን ኃጢአተኛ፣ አንድን ሞት የሚገባውን ወንበዴ የዘላለም ሕይወት ለመስጠት ነው። ጌታ ኢየሱስ ክርስቶስ እኔን ከዘላለም ሞት አድኖ ወደ ዘላለም ሕይወት ለማምጣት ኃጢአት የማያውቀው እርሱ ስለ እኔ ኃጢአት ሆነ። የሰው ልጆችን ሁሉ ኃጢአት ተሸከመ። መስዋዕትነቱ ከዛም በፊት ቀርቦ አያውቅም እንደዚህ ያለ መስዋዕት፣ ከዚያም በኋላ ሊቀርብ አይችልም። መጽሐፍ ቅዱስ ኢሳይያስ 53 ላይ ሲናገር እግዚአብሔርም በደዌ ያደቀው ዘንድ ፈቀደ ይላል። ነፍሱ ከሕያዋን ምድር በግፍ ተወገደች ይላል። እና ይሄ አልበቃ ብሏቸው ተልትለው ሲጨርሱ ፈቱትና ከባድ እንጨት አሸከሙት ይላል ዮሐንስ 19 ላይ። ከባድ እንጨት አሸክመውት ከጲላጦስ የፍርድ ወንበር እስከ ራስ ቅል፣ እስከ ቀራንዮ፣ እስከ ጎልጎታ ድረስ 0.8 ኪሎ ሜትር ናት። ቪያ ዶሎሮሳ ይሏታል። የሲቃ የጣር መንገድ ብለው ነው የሚጠሯት። Way of Sorrow ነው የሚሉት። ያንን መንገድ ውጣው አሉት። ሳይበላ ውሏል። ረጅም መንገድ በእግሩ ሄዷል። ሐናና ቀያፋ ፊት፣ ጲላጦስ ፊትና ሄሮድስ ፊት ቆሟል። በአንድ ቀን 3 ፍርድ ቤት ነው የቆመው። በደረሰበት ሁሉ ይመታል። በቀረበበት ሁሉ ጀርባው ይተለተላል፣ ይተፋበታል፣ ይሰደባል፣ በጥፊም ይመታዋል። ያገኘው ሁሉ ያዋርደዋል። አባቱ ደግሞ በደዌ ያደቀዋል። በዚህ ሁሉ መስዋዕትነት መካከል ጌታችን ኢየሱስ ክርስቶስን ወንድማችን ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ላይ ሲሰድቡት መልሶ አልተሳደበም፣ ሲያሰቃዩትም አልዛተም፣ ዝም አለ ይላል። ታገሰ። እኛን ለማዳን፣ የሰው ልጆችን ለማዳን፣ ሰው የዘላለም ፍርድ ውስጥ እንዳይወድቅ ኢየሱስ ፍርዱን እየወሰደለት፣ የኃጢአትን ቅጣት ኢየሱስ እየተቀበለ ነው። አንድን ኃጢአተኛ ነፃ ለማድረግ መሻገራችን ይሄም አልበቃውም። ይሄንንም ደግሞ አድርጎ ተመልሷል። ደግሞ ወደ አባቱ የመስቀል ሞት ጠየቀው እና በሚሄድበት መንገድ ላይ ሁሉ ያንን እንጨት ይዞ ሲሄድ መሄድ አቅቶት መንገድ ላይ ወደቀ። እንጨቱ ከብዶት መንገድ ላይ ወድቆ ሲነሳ በሰውነቱ ላይ የፈሰሰው ደም መሬት ላይ ወድቆ ሲነሳ በወደቀበት በኩል በደሙ የተነካው ሰውነቱ በሙሉ ያንን አቧራ ይዞት ብድግ ይላል። ለማመን አይደለም ለማየት ይከብዳል። እንኳን አምኖ ለመከተል በሙሉ ዓይን ኢየሱስን ማየት ይከብዳል። ለክብሩ ማብራሪያ ቃል የሌለው ለዘላለም አምላክ ሆኖ ከአባቱ ጋር የኖረ ቅዱስ እግዚአብሔር ወልድ በሰው ልጆች መካከል የሰው ልጆችን ዕዳ ለመክፈልና ከዘላለም ሞት ወደ ዘላለም ሕይወት ለማሻገር ይሄንን መንገድ ለመሄድ ፈቃደኛ ሆነ፣ ተራመደ። ጌታችን ኢየሱስ ክርስቶስ ያንን መንገድ ተራመደው። የሚሸከምለት አንድ ሰው አመጡ። የቀሬናውን ስምዖን አምጥተው እንጨቱን አሸክመው እያንገላቱ ወሰዱት። ከሶስት መስቀል በላይ ብዙ ማቆም የማትችል፣ ምናልባት ካጠጋጓት አራት መስቀል ብቻ ልታቆም በምትችለው በዚያች በጎልጎታ በራስ ቅሏ ላይ ሶስት መስቀል ተክለው በመካከል ባለው መስቀል ላይ ጌታችን ኢየሱስ ክርስቶስን ቀኝና ግራ እጁን በመዳፉ መካከል ብቻ ሳይሆን በዚህ በአጥንቱ መካከል ሰርስረው እጅና እጁን የደም ስሩ በሚበጠስበት ነርቡ በሚቆረጥበት ቦታ ላይ አድርገው ሚስማር ነው ለማለት ይከብዳል። አልፎ በስቶት እንጨቱ ላይ እንዲጣበቅ እግርና እግሩን አነባብረው እንደገና አጣበቁት። በጭንቅላቱ ላይ የእሾህ አክሊል አደረጉ። ይሄም አልበቃቸው፣ ጎኑን በጦር ወጉት። ጌታ ኢየሱስ ክርስቶስ ግን ይህን ሁሉ ዋጋ የሚከፍለው ለገዳዮቹ ነበር። እነሱን ገዳዮቹን ከሞት ወደ ሕይወት ለማሻገር በመገረፉ ቁስል ነው ሰው የሚፈወሰው። የኃጢአት ፈውስ ያለው የክርስቶስ ቁስል ላይ ነው። ስለዚህ የሚገርፈው ሰው ጀርባውን ቡጭቅ ሲያደርገው ከቁስሉ የሚወጣው ብርሃን እንዲያድነው ገራፊውን፣ ጎኑን በጦር የሚወጋው ሰው ያንን ጦር ጎትቶ ሲያወጣው ከክርስቶስ ጎን ውስጥ የኢየሱስ ደም አለ ጦሩ ላይ፣ በጦሩ ላይ ተንከባሎ የሚወርድ የኢየሱስ ደም አለ። ያንን ደም ሲጠርግ ምናልባት ያ ደም ነክቶት ኃጢአቱን እንዲያስወግድለት ለገዳዮቹ ነው የሚሞተው። ለደግ ደጉ ብቻ አይደለም፣ ለጥሩ ለጥሩ እንደው ሊጸድቅ ይችላል ለሚባለው ብቻ ሳይሆን ለነፍሰ ገዳዩ። ወንድማችን ሐዋርያው ቅዱስ ጳውሎስ እንደዚህ አለ፣ ወደር የሌለው ምሕረቱ ይታይ ዘንድ ከኃጢአተኞች ዋናውን እኔን አዳነኝ አለ። አሳዳጁን ነፍሰ ገዳዩን ለማዳን፣ ገዳዮቹን የራሱን ገዳዮች ለማዳን ጌታ ኢየሱስ ክርስቶስ መስቀል ላይ ያለ እያጣጣረ እንደዚህ አለ፣ የሚያደርጉትን አያውቁምና ይቅር በላቸው፣ ለእነሱም ነው የምሞተው። ስለዚህ ገላችሁኝ ወደ ቤታችሁ ተመልሳችሁ እንዳትሄዱ አላቸው። በእኔ በሚፈሰው ደሜና በሚቆረሰው ስጋዬ ከአባቴ ጋር ታረቁና ለዘላለም ሕይወት ተሻገሩ አላቸው። መጽሐፍ ቅዱስ ሲናገር በመስቀል ላይ በፈሰሰው ደሙ እግዚአብሔር ዓለሙን ከራሱ ጋር አስታረቀ ይላል። ስለዚህ ይሄ መስዋዕትነት ኢየሱስ መስቀል ላይ ሲሞት አባቱ በተቆረሰው በልጁ ስጋ ውስጥ በፈሰሰው በልጁ ደም መካከል እጁን ላከ። በልጁ ደም የተነካ የአባት እጅ ወጣና እንታረቃለን። ፈቃደኛ ሆነው እሺ ያሉ በክርስቶስ ደም በኩል ከአባቱ ጋር ይታረቃል። በልጁ ስጋ በኩል ከአባቱ ጋር ይታረቃል። ኢየሱስ በመስቀል ላይ መሞት ጠየቀው መስዋዕትነት። ሙሴ ጠቦትን ያረደው ጠቦት አርዶ በደምና በመቃና በጎመኑ ላይ ደም ነው የቀባው። አዲስ ኪዳን ላይ ግን ጌታችን ኢየሱስ ክርስቶስ የእግዚአብሔር በግ ሆኖ እርሱ ታርዶ እርሱ ደሙን አፍስሶ በግንባራችን ላይ ደሙን ምልክት አድርጎ ከዘላለም ሞት ፍርድ ዳንን፣ ሞት እንዳያገኘን አደረገ። የተከፈለው መስዋዕትነት ምናልባት በጣም ደካማና ጥቂት በሆኑ ቃላቶች ብቻ እንዲህ ሊሆን ይችላል። ግን ይሄም በጣም ደካማ ነው። እጅግ ጥልቅ፣ በሰው ቋንቋ ሊብራራ የማይችል እጅግም ሰፊ፣ ሰማይና ምድርን ያጨባበጠ እውነትና ምሕረት ተስማሙ የተባለበት በምድር ያለ የኃጢአተኛው እውነታና በሰማይ ያለ የእግዚአብሔር ምሕረት የታረቁት መስቀል ላይ ነው። በጣም ይገርምሃል። መቼስ የጌታ ኢየሱስ ክርስቶስን ስቅለቱን፣ ሞቱን፣ ትንሣኤውን ስናስብ እኔ ወንድሜ ላይ ያለውን በደል በወንድሜ በኩል የሚደርስብኝን የትኛውንም አይነት በደል የመቁጠር አቅም አይኖረኝም። ምክንያቱም ምናልባት እኔ 10 ዲናር አበድሬ ሊሆን ይችላል የማስጨንቀው፣ እልፍ ዲናር ይቅር ተብሎልኛል። ከዚህ የምንማረው እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ አገር ከዚህ የምንማረው ብዙ እግዚአብሔር ትቶልናል። ኃጢአታችንን የዘላለም ፍርድ ሞት የሚያስፈርደውን ኃጢአታችንን እግዚአብሔር ትቶልናል፣ ይቅር ብሎናል። ይቅር መባባልን፣ ምሕረት ማድረግን ምናልባት ተበድዬ ከሆነ እግዚአብሔር ምን ያህል እንደማረኝ ካሰብኩ እኔ አልተበደልኩም። ምን ያክል በልጁ ቁስል ላይ ጦር እየሰደድኩ አንድ ልጁን ሲልክ በመስቀል ላይ እንዲሞት ተባብረን እየገደልን ምሕረት ካረገ እኔ ምን ተበድዬ ነው ይቅር ማለት የሚያቅተኝ? ብዙ ምሕረት ማድረግ እንዳለብን በዚህ ወቅት በተለይ በጣም ብዙ ይቅርታ መተላለፍ እንዳለብን እኔ ወንድሜን በደል ማለፍ፣ ከወንድሜ አልፌ እኔ ወንድሜን ይቅር ማለት፣ ይሄንን በጣም ብዙ ልንማር ይገባናል። እንግዲህ ምናልባት ቀረብዬ የማስበው ይሄንን በዓል ስናከብር ሁላችንም ልናከብር የሚገባው የበዓሉን ባለቤት እያሰብን መሆን አለበት። በዓሉ የጌታችን ኢየሱስ ክርስቶስ የተሰቀለበት፣ የተቀበረበት፣ ደግሞ ሞትን ድል አድርጎ የተነሳበት ስለሆነ በዓሉን ስናከብር የበዓሉን ባለቤት መካከለኛ አድርገን ጌታ ኢየሱስ ክርስቶስ የከፈለውን ዋጋ፣ የተከፈለውን ዕዳ፣ ሞት እንዴት ድል እንደተደረገ፣ ትንሣኤውን፣ ድል አድራጊነቱን እያሰብን ይህንን ደግሞ መካከለኛ አድርገን ልናከብር ይገባል ብዬ አስባለሁ። ከዛ ውጪ እንደ አንድ በጣም ሰዎችን እንደሚወድ ክርስቲያን ወንድም ሰው ሁሉ ይህንን ቢያስብ ይህንን ቢመለከት እምለው የጌታ ኢየሱስ ክርስቶስን የመስቀል ስራ፣ ስለ ኃጢአተኞች የሞተውን፣ የተሰቃየውን፣ የፈሰሰውን ደም፣ የተከፈለው ዋጋ ቀላል አይደለም። በዘላለም ውስጥ አንዴ ነው ኢየሱስ የሞተው፣ ድጋሚም አይሞትም። በዚህ በክርስቶስ ኢየሱስ ማመን ብቻ ነው ለሰው ልጆች የዘላለም ሕይወት ሊሰጥ የሚችለው። ስለዚህ ወደ ጌታ ወደ ኢየሱስ ክርስቶስ ብንመለከት ደግመን ደግመን ብናስበው ለበዓሉ ይሄንን መልእክት አስተላልፋለሁ። ከዛ በተረፈ እንግዲህ ለመላው የክርስትና እምነት ተከታዮች፣ ለሀገራችን ሕዝቦች ሁሉ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና በእረፍት እግዚአብሔር እንኳን አደረሳችሁ ልል እወዳለሁ። ከዚያ በተጨማሪ ውድ ባለቤቴን፣ ልጆቼን፣ ቤተሰቦቼን እንኳን ጌታችን ኢየሱስ ክርስቶስ ለተነሳበት ለትንሣኤ በዓል በሰላም አደረሳችሁ ልል እወዳለሁ። እናንተንም አርትስ ቲቪንም እንኳን ለትንሣኤ መታሰቢያው በዓል በሰላም አደረሳችሁ ልል እወዳለሁ።